እንደምን አረፈዳችሁ። የዛሬ ሳምንት እዚህ እንገናኛለን ብለን ማንም ሰው አላሰበም አይደለ? ያው ስንለያይ በሰላም የሚቀጥለው ሳምንትም እዛችሁ ጎጇችን ላይ እንገናኛለን ብለን ነበር ያሰብነው። ግን I don't know እንዴት እዚህ እንደመጣ አናውቅም። የምናውቀው ምንም ነገር የለም። ምናልባት ከዚህ ጋር የተያያዘ ነገር ልነግራችሁ ይሁን ዛሬ ከሉቃስ ወንጌል ምዕራፍ 12 ከ13 ጀምሮ እስከ 34 ያለውን ክፍል አብረን ለማየት እወዳለሁ። ከዛ በፊት ግን መጀመሪያ አረታን እንኳን ደህና መጣ ለማለት ፈልጋለሁ። ይህንን ማሂን አባት፣ እንደገና ደግሞ ጓደኛዬ ጃክሰን፣ I would like to say welcome. So he's next to Sarah, so Sarah will help him in translating Amharic to English, American English probably. እናመሰግናለን። ጌታን እናመስግንና ወደ ንባቡ ሄዳለሁ። እግዚአብሔር ሆይ እናመሰግናለን ስለዚህ ማለዳ። ከሁሉም በላይ ደግሞ ጌታ ሆይ ነገሮችን የምታውቅ፣ ነገሮችን የምትቆጣጠር አንተ ስለሆንክ ደግሞ እናመሰግናለን። እግዚአብሔር አምላካችን ሆይ ዛሬ ደግሞ እኛ ባላሰብንበት መንገድ በስፍራ እንድንመጣ ስላደረግከን ስምህን እናከብራለን። በሰማንበት ጊዜ ብዙ ባዘንበት ሰዓት ላይ ሁሉ ደግሞ ረድኤቶችን ከአንተ ዘንድ ስላደረግክ ስምህ የተባረከ ይሁን። እግዚአብሔር ሆይ ደግሞ ይህም በዚህ ሁኔታ እንዲዘጋጅ፣ ንብረቶች እንዲሰበሰቡ፣ በሁሉ ደግሞ እግዚአብሔር ሆይ ዲያቆናትን ወጣቶችን ሁሉ ደግሞ ስላገዝክ ዛሬም ደግሞ ደግሜ አመሰግናለሁ። እግዚአብሔር ሆይ ደግሞ ከዚህ በኋላ ያለውን ጊዜ ለአንተ አሳልፈን ሰጠን። ቃልህን ደግሞ ስንሰማ ልቦናችንን አእምሯችንን ሁሉ ክፈትልን። በልጅህ በኢየሱስ ክርስቶስ ስም አሜን። እሺ፣ ሉቃስ 12 ከ13 እስከ 34። ከሕዝቡም አንድ ሰው መምህር ሆይ ርስቱ ከኔ ጋር እንዲካፈል ለወንድሜ ንገረው አለው። እርሱም አንተ ሰው ፈራጅና ከፋይ በላያችሁ እንድሆን ማን ሾመኝ አለው። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻ እጅግ ፍሬያም ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላደርግ ብሎ በልቡ አሰበ። እንዲህም አደረገ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬዬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚህ ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህንን የሰበሰብከው ለማን ይሆን አለው። ለራሱ ገንዘብን የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው። ለደቀ መዛሙርቱም እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ ይበልጣልና። ቁራዎችን ተመልከቱ፣ አይዘሩም አያጭዱምም፣ ዕቃ ቤትም ወይም ጎተራ የላቸውም፣ እግዚአብሔርም ይመግባቸዋል። እናንተስ ከወፎች እንዴት ትበልጣላችሁ? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? እንግዲህ ትንሹን ነገር እንኳን የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? አበቦችን እንዴት እንዲያድጉ ተመልከቱ፣ አይደክሙም አይፈትሉምም። ነገር ግን እላችኋለሁ ሰሎሞንም እንኳ በክብሩ ሁሉ ከእነዚህ እንደ አንዲቱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን በሜዳ የሆነውን ሳር እንዲህ የሚያለብስ ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እናንተ የምትበሉትን የምትጠጡትን ትፈልጉ አታወላውሉ። ይህን ሁሉ በዓለም ያሉ አሕዛብ ይፈልጉታልና የእናንተም አባት ይህ እንዲያስፈልጋችሁ ያውቃል። ዳሩ ግን መንግሥቱን ፈልጉ፣ ይህም ሁሉ ይጨመርላችኋል። አንተ ታናሽ መንጋ፣ መንግሥትን ሊሰጥህ የአባታችን በጎ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋትን ስጡ፣ ሌባ በማይሰርቅበት፣ ሌባ በማይቀርብበት፣ ብልም በማያጠፋበት በሰማይ የማያልቅ መዝገብ የሚሆኑትን የሚያዘጋጁትንም ኮረጆዎችንም ለራሳችሁ አድርጉ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናልና። ጥንት ሮማውያን ስለ ዳክዬ ያስባሉ እና ሮም አውሮፓ የሚያገኟቸው ዳክዬዎች ሁሉ ከለራቸው ነጭ ነው እና ነጭ ዳክዬ ነው እና ጥቁር ዳክዬ በምንም ታምር የለም ብሎ ያስባል። ጥቁር ዳክዬ የሚባል በምድር ላይ የለም፣ ዳክዬ ሁሉ ነጭ ነው ብሎ ያስቡ ነበር። ነገር ግን በ1697 አንድ የሆላንድ ወይም የኒዘርላንድ የባህር ተጓዦች በአውስትራሊያ ሄደው አውስትራሊያ ካረፉ በኋላ ግን ነጭ የነበሩት ዳክዬዎች ጥቁር ዳክዬ ይመለከታሉ። ያ ለብዙ ዘመናት ሲገነባ የነበረው መላምት ወይም theory አንድ ጥቁር ዳክዬ ሲያዩ ምን ሆነ ማለት ነው? ፈረሰ። እና ምን ብለው መጡ? ነጭ ዳክዬ ብቻ ነው ብለን ያሰብነው ስህተት ነው፣ ለካ ጥቁር ዳክዬም አለ ብለው black swan ብለው ይጠሯቸው ጀመር። ወይም ጥቁሯ ዳክዬ ይላል። ጥቁሯ ዳክዬ ከዛ ጊዜ አንስቶ ያልታሰበ ነገር፣ ያልተጠበቀ ነገር፣ ድንገት ዘው ብሎባቸው የሚመጣ ነገር ሁሉ it's black swan ይሉታል፣ ወይም ደግሞ ያልታሰበ ነገር ነው ብለው ይናገራሉ። በሕይወታችን ያልታሰበ ነገር ወይም እንደ ጥቁር ዳክዬ ሁሌ ነጭ ህይወታችን ነጭ ነው ብለን በአንድ አይነት tempo ስንሄድ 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 ቆይተን የሆነ ነገር ግን ገጭ ብሎ ሲመጣብን ያንን ጥቁር ዳክዬ ወይም black swan ተብሎ ይጠራል። በእንደዚህ አይነት illusion ወይም ደግሞ በእንደዚህ አይነት ግራ መጋባት ወይም ደግሞ በእንደዚህ አይነት የሐሰት መላምት ላይ የተመሰረተ የህይወት ዘዬ አንዳንድ ጊዜ ሲኖረን እንደዚህ አይነት ነገሮች ሲመጡ ምን እናድርገው ብለን ግራ ልንገባ እንችላለን። ምክንያቱም ከለመድነው trend እየሄደ ካለው እንትን ዘነፍ ያለ ነገር ሲመጣ ወይም ደግሞ አኮብኩቦ ካለው የልምድ መቋረጥ ችግር፣ አኮብኩቦ ካለው ልምዳችንን ሊያቋርጥ ካለው አንድ ያኮበኮበ ነገር ራሳችንን መጠበቅ በማንችልበት ሰዓት ላይ ይህንን ልንል እንችላለን። ጥቁር ዳክዬ ማለት እንግዲህ ያላሰባችሁት ነገር በሕይወታችሁ፣ በቤተሰባችሁ፣ በሀገር ላይ፣ በቤተ ክርስቲያንም ሲደርስብን ማለት ነው። አንዳንድ ሰዎች ደግሞ የዶሮ የተሳሳተ ግምት ወይም ደግሞ the turkey illusion ይሏታል። ሰውየው ከፋሲካ በኋላ ዶሮ ገዛ። ዶሮ ገዝቶ ዶሮዋን ይቀልባታል። ሴት ዶሮ ነች፣ ቄብ ነች። በየቀኑ ይቀልባታል፣ ጥራጥሬ ይሰጣታል። አሁንም ውሃ ያቀርብላታል። በየቀኑ ምግብ ይሰጣታል። ቤቷን ያጸዳላታል። ስትታመም ሕክምና ይወስዳታል። ከሸልምጥማጥም ይጠብቃታል። ከጭልፊትም ደግሞ እንዳያገኛት ወንፊት አድርጎ ይጠብቅላታል። ይህንን ሁሉ ግን 364 ቀን ሙሉ አደረገላት። ስለዚህ የዶሮዋ የስታቲስቲክስ ወይም ደግሞ የ data ቢሮ ምን ይላታል? ባለቤትሽ በጣም ነው የሚወድሽ፣ በጣም ግሩም ነው ሲንከባከብሽ፣ እንደው ጉደኛ ነው እያለ ይነግራታል። ዶሮዋ ከዛ በኋላ ፈታ ብላ መኖር ጀመረች። እንግዲህ anthropomorphic በሆነ እንትን ዶሮዋን ስናናግራት ነው። ነገር ግን የፋሲካ ዋዜማ ላይ ሲደርስ ግን ዶሮዋ ያላሰበችው ነገር ደረሰባት። ያ በጣም ይወደኛል፣ ይንከባከበኛል ምናምን 364 ቀን ሙሉ ይንከባከበኛል ያለችው ባለቤቷ ቢላ ይዞ መጣ። ቢላ ይዞ መጣ። ከነዛ ሁሉ ዶሮች ውስጥ ነጥሎ ወሰዳት። በሚቀጥለው ቀን የባለቤቶቹ ጠረጴዛ ላይ በሳህን ዶሮ ወጧን አቀረበች። Turkey illusion አናስበውም፣ ይመጣል ብለን የማናስባቸው ነገሮች አንዳንድ ጊዜ እንደ ዶሮዋ አይነት እሳቤ ውስጥ ራሳችንን በቀን በቀን ልናገኝ እንችላለን። ይህንን ሀሳብ ሳስብ ሰሞኑን በከተማችን ላይ የፈራረሱትን ብዙ ቤቶች ሳይ ነበርና ሳስብ ነበር እና ብዙዎቻችን ቤታችንን አድሰናል። ቤዛ ባፕቲስት ቤተክርስቲያን ቤቷን አድሳለች። ዓመት ሳይሞላት ቤቷ እንደሚፈርስ ቢያውቅ ኖሮ በእንደዚህ አይነት መንገድ አናድሰውም ነበር። ለእኛ it's black swan፣ ለእኛ ጥቁር ዳክዬ ነው። ምክንያቱም ያላሰብነው ነገር ነው የተከሰተብን። ፒያሳ አድዋ አካባቢ ጋር ያሉ ሱቆች ከአድዋ ጋር ለመመሳሰል፣ ከህንፃው ጋር ለመመሳሰል ራሳቸውን በቀለም አሳብደው ምን ብለው ወር ሳይሞላ ግን ሁሉም እንዲፈርስ ተደርጓል። አላሰቡትም፣ አልጠበቁትም። ሁሌ ነጭ ነጩን ብቻ እንድናስብ አንዳንድ ጊዜ የሰው ልጆች ወጥመድ በዚህ ውስጥ እንዲገኝ ይደረጋል። ቤት ስትገዙ መንገድ ዳር መግዛት ይመረጣል አይደል? ብዙ ሚሊዮን ብር ትገዙታላችሁ። በሳምንቱ ወይም በ2 ወር ደግሞ ሌላ ሚሊዮን ጨምራችሁበት ትሸጡታላችሁ። ስታከራዩት አንዱ 10,000 ብር ውስጥ ያለው ሲያከራይ እናንተ 30,000 ብር ታከራዩት የተሻለ ነው። ምክንያቱም black swan የለም ወይም ይሄ ዱብዳ የምንለው ነገር ስለሌለ በዛ ሀሳብ ውስጥ ሁሉ ጊዜ እንሽከረከራለን። ብዙ አከራየዋለሁ፣ ብዙ ሸጠዋለሁ፣ አትርፌ ሸጠዋለሁ፣ ነጭ ነገር ብቻ እናስባለን። ምክንያቱም ህይወታችንን እኛ ብቻ የምንቆጣጠር አድርገን ስለምናስብ፣ እኛ ብቻ ነን ህይወታችንን የምንቆጣጠር፣ እንደፈለግኩ እወጣለሁ፣ እንደፈለግኩ አድርጋለሁ ብለን ስለምናስብ ሌላ ከኛ ውጭ የሆነ እኛ የማንቆጣጠረው እና የማናውቃቸው ኃይሎች ግን እንዳሉ አናስተውልም። እኛ ባለፈው ሳምንት ዲያቆናትና ሽማግሌዎች ስብሰባ አድርገን ይወጣል አይደል እንዴ? ከአምልኮ በኋላ የተሰበሰብንበት ጉዳይ ግን ስለ ቤቱ አልነበረም። ምክንያቱም አናውቀውም፣ እኛ ስለማናውቀው ስብሰባ ጨርሰን ልክ ስንወጣ ነው ካስሽን ጠርቶ ይሄ ቤት እንደሚፈርስ ሰምታችኋል እንዴ ምናምን ሲባል ኧረ አልሰማንም። እዛ እሺ ተባባልን። በኋላ ላይ ቁጭ ብለን ትንሽ ተነጋገርን ከካስሽ ጋር። ከዛ ለወጣቶች ትንሽ information ሰጠን። ከዛ ተነስተን ፓርክ ላይ ቁጭ ብለን ማሰላሰል ጀመር። በእግዚአብሔር ሀሳብ ውስጥ ወይም ክርስቶስ ኢየሱስ በተናገረበት ሀሳብ ውስጥ ይህ ሀብታም ሰው ነጭ ነጯን ብቻ ነው ሲያስብ ነበር። ይህ ሀብታም ሰው ሌላ ነገር ሊታየው አልቻለም። አንድ ቀን አንድ ቀን ጥቁር አዳክዬ ትገኛለች ብሎ አላሰበም። ያሰበው ሀብቱን በሀብቱ ላይ መጨመር፣ እንደውም ጎተራውን አፍርሶ ሌላ ጎተራ መስራት፣ መስፋፋት የሚለው ሀሳብ ነበር በብዛት የመጣለት። ምዕራፍ 12ን ከላይ ጀምራችሁ ስታዩት ክርስቶስ ኢየሱስ በትልቅ እንግዲህ audience ወይም በሕዝብ መካከል ተቀምጦ ያስረዳቸዋል። አትጨነቁ፣ በአለቆች ፊት እንኳን ሲያቆሟችሁ ምን እንደምትናገሩ እንኳን ራሱ የእግዚአብሔር መንፈስ ያቀብላችኋል እያለ እያስተማረ እያለ አንድ ሀብታም ግን ወይም ደግሞ ሀብት ለመካፈል በጣም ይጓጓል። ወጣት፣ ጎልማሳ፣ ሽማግሌ በሉት ግን ጨንቆታል። የጨነቀው ምንድነው? ወንድሙ አላካፍል ብሎት ይሆን አላውቅም፣ I don't know። ወይ ደግሞ ክርስቶስ ጠቢብ ነው ስለተባለ እንዴት እንደሚካፈል እንዲነግረው አስቦ እንደሆነ አላውቅም። ግን ምንድን ነው ያለው?
እባክህ ለወንድሜ ከሀብቱ እንዲያካፍለኝ ወይም ከሀብቱ እንዲጋራኝ እባክህ ንገረው ብሎ ክርስቶስን ይመክረዋል፣ ይጠይቀዋል። እና ይህንን በሚጠይቅበት ሰዓት ነው እንግዲህ ክርስቶስ ኢየሱስ ይህንን ወጣት በሉት ምን በሉት ምን አለው? ቁጥር 14 ላይ አንተ ሰው ፈራጅና አካፋይ በላያችሁ እንድሆን ማን ሾመኝ አለው። ማን ሾመኝ ነው አሁን ጥያቄ የምጠይቀኝ? እኔ ይህንን ማድረግ አልችልም። የሰው ሕይወት ደግሞ በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። እዛ በኋላ ነው እንግዲህ ምሳሌ ተናገረው። ምሳሌ እንግዲህ ቅድም እንዳነበብነው በጣም ፍሬው እየተከማቸ የመጣለት አንድ ሰው ነበረ። ገበሬ ነው ወይም ባላባት ነው እና የሚያከማችበት ቦታ አጥቷል። ምን ላድርግ ብሎ ግን በልቡ አሰበ። ስለዚህ ያለው አማራጭ ጎተራውን ማፍረስ፣ ሌላ የሚበልጥ ትልቅ ጎተራ መስራት፣ ከዛ በኋላ ደግሞ ፍሬውንና በረከቴን ደግሞ ሁሉ አከማቻለሁ። ስለዚህ storage ማለት ነው። አንድ ነገር store ማድረግ ማከማቸት የእሱ እሳቤ ሆኖ ነበረ። እዚህ ገበሬ ብዙ ምርት ከመጣልን ጎተራ አፍርሶ መስራት ነጭ ነጭ ነው። ሌላ ነገር ሊያስብ አይችልም። ከዛ በኋላ ደግሞ ለነፍሱ ተመኘላት። ደግሞ ሶስት ነገር ተመኘላት። እረፊ አላት። እረፍት፣ ጡረታ በሉት ምን በሉት አላውቅም፣ ግን እረፊ አላት። ከዛ በኋላ ደግሞ ብዪ አላት። ከዛ በኋላ ደግሞ ጠጪ አላት። ከዛ በኋላ አራተኛ ደግሞ ደስ ይበልሽ አላት። እሺ፣ እነዚህ ሁሉ input ኦች ናቸው ማለት ነው። Input ኦቹ መብላት፣ መጠጣት፣ ከዛ በኋላ ደግሞ ማረፍ፣ ደስ መሰኘት ደግሞ output ነው ማለት ነው። ስለዚህ ምግብና መጠጥ ይሰጣል። ከዛ በኋላ ግን ደስታን ምን ያደርጋል? ይሸምታል ማለት ነው። እግዚአብሔር ግን ያንን ሰው ምን አለው? አንተ ሰነፍ አለ። ብዙ ምርት ያመረተን ሰው፣ ብዙ ምርት ያከማቸን ሰው እንዴት ሰነፍ ትሉታላችሁ? ማን ነው የተሳሳተው? ሰነፍ ይባላል እንዴ? እንደዚህ ብዙ ያከማቸን አከማችቶ ምናልባት ለጎረቤቶቹ ሊተርፍ ይሆናል። ይህ ሰው ሰነፍ አይባልም። በምርት ደረጃ ከተኬደ ሰነፍ አይደለም። Black swan፣ ጥቁሯን ዳክዬ ግን ስላላወቀና ስላላየ ሰነፍ ተባለ። ህይወት ወጥ ነው። ሁል ጊዜ ግራፉ ወደ ላይ ነው የሚሄደው፣ ሀብት እየተከማቸ ይሄዳል፣ እውቀት ይሄዳል ብሎ ሲያስብ ስለነበረ ይህ አስተሳሰብ ስንፍና ነው። ሰነፍ ሰው ነው እንደዚህ የሚያስበው። ሁል ጊዜ ነገሮች ከአንዱ ደረጃ ወደ ሁለተኛ ደረጃ ወደ ሶስተኛ ደረጃ እየሄድኩኝ እሄዳለሁ ብለን የምታስቡ እሄዳለሁ ብላችሁ የምታስቡ ከሆነ ስንፍና ነው ነው የሚለው። ስለ ቤተክርስቲያናችን ስናስብ፣ በተለይ ስለ ህንፃ ግንባታ ስናስብ፣ እግዚአብሔር መቼም ከዚህ ቦታ ላይ፣ ያቺ ከሰራናት ጎጆ ላይ፣ መቼም የራሳችን ቦታ ላይ ካልሆነ ሌላ ቦታ ብለን፣ እኔም እያለሁ ከዚህ መቼም ወደ ራሳችን ነው የምንሄደው ብለን አስቤያለሁ። እኔ ይችኛዋን ጥቁሯን ዳክዬ አላየኋትም፣ honestly አላየኋትም። እና ግን ይሄ ምንድን ነው የሚለው? ስንፍና ነው የሚለው። ምንድን ነው ያለው? በዚያች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል። ይህንን የሰበሰብከው ታዲያ ለማን ይሆናል? ታዲያ ይህን ሁሉ ሰብስበህ ይህን ሁሉ እንትን አድርገህ ግን አንተ ዛሬ ልትሄድ ነው፣ እንግዲህ ለማን ይሆናል? አያችሁ፣ dilemma ውስጥ ከተተው ማለት ነው። Story ው ታሪኩ በጣም ኃይለኛ ነው። እና ምን አለው? በራሱ ዘንድ ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ደግሞ ባለጠጋ ያልሆነ ነው ማለት ነው። በእግዚአብሔር ዘንድ ምን ያደርገዋል ማለት ነው? ታችኛውን ነው የሚያገኘው። በራሱ ዘንድ ገንዘብ የሚያከማች በእግዚአብሔር ዘንድ ግን ባለጠጋ ያልሆነ እንዲህ ነው። በእግዚአብሔር ዘንድ ግን መስመሩ ሲለካ ወይም ደግሞ ሚዛኑ ሲለካ ግን ባለጠጋ አይደለም። ስለዚህ ኪሳራ negative side ላይ ነው ያለው ማለት ነው። ከዛ በኋላ ነው እንግዲህ ለደቀ መዛሙርቱ ዞር ብሎ ታሪኩን ያጫወታቸው።
አመጣ፣ ሜዳ ላይ ያሉትን ሳሮች አመጣ፣ አበቦችን lilies የሚባሉትን አመጣ። እነዚህም እግዚአብሔር ይመግባቸዋል። አያርሱም፣ አያጭዱም፣ ወደ ጎተራም አይከቱም። ተመልክቷቸዋል። እሷ ደግሞ ወደ እነሱ ተመለሰ። ከእናንተ ተጨንቆ በእርግጥ በቁመቱ ላይ አንድ ክንድ የሚጨምር አለ አለ? ማንም የለም። እንግዲህ ታዲያ ምንድን ነው ጥቅሙ? እንግዲህ ትንሹን ነገር የማትችሉ፣ እንግዲህ አንድ ክንድ ማለት ትንሽ ነገር ነች። ትንሹን ነገር የማትችሉ ከሆነ ታዲያ ለምን ትጨነቃላችሁ? ስለዚህ አበቦች እንዴት እንዲያድጉ ደግሞ ተመልከተዋል። አይደክሙም፣ አይፈትሉም አለ። ፈትል ሰለሞን እንዴት ውብ እንደሆነ ሰለሞንን ተመልከተዋል። በታሪኩ ሲነበብ እንደ ሰለሞን በጣም luxury ሲሆን በጣም የተንደላቀቀ ሰው አልነበረም። እሱ እንኳን እንደነሱ አሉ። ትላንትና ተኝተው ዛሬ ወደ እቶን የሚገቡትን እንደዚህ ካደረገ እናንተንማ እንዴት እምነት ይጎደላችሁ፣ እናንተንማ እንዴት ይልቁን። ስለዚህ እናንተ የምትበሉትን የምትጠጡትንም አትፈልጉ። በቃ it's not your business። የምትበሉትና የምትጠጡትን አትፈልጉ፣ አታወላውሉ። ያ ማለት በእግዚአብሔር ላይ ሙሉ ለሙሉ ተደገፉ። ያለበለዚያ ምን ከዓለም ካሉ ሰዎች ጋር እኩል ናችሁ። ምክንያቱም አለ ይህ ሁሉ እንደሚያስፈልጋችሁ አባታችሁ እርሱ ያውቃልና። እችኛዋ መሰብሰቢያ ቤታችን እንደሚያስፈልገን እግዚአብሔር ያውቃል። አትስሩ አላለም። ያለው ምንድነው? አትጨነቁ። አሁን ይህ ጭንቅ የምንለው ነገር የሚያመጡ ነገሮች፣ ያላሰብናቸው ነገሮች በሕይወታችን ሲመጡ ጭንቅ የሚባሉ ነገሮችን ይዞ ይመጣሉ ማለት ነው። ግን ጭንቁ ምንድነው ማለት ነው? ውጤቱ ነው ማለት ነው። Output። ከዚህ ያላሰብነው ነገር እቺ ጥቁር አዳክዬ በሕይወታችን ውስጥ ስትመጣ እንደነግጣለን፣ እንጨነቃለን። ከቤት ውስጥ የምንበላው ነገር ሲጎልብን፣ ለልጃችን ትምህርት ቤት የምንከፍለው ነገር፣ business run የምናደርግ የቤት ኪራይ ሲመጣብን፣ ማሽን ሊበላሽባችሁ ይችላል፣ ሊሰበርባችሁ ይችላል። ፎቶግራፍ የሚያነሳና ካሜራው ሊበላሽበት ሊሰበርበት ይችላል። እሺ፣ እነዚህ ሁሉ ነገሮች ጫና ይመጣሉ። ያላሰቧቸው ነገሮች ናቸው። ግን እግዚአብሔር ያለው ምንድነው? ዳሩ ግን መንግስቱን ፈልጉ፣ ይህ ሁሉ ይጨመርላችኋልና። ስለዚህ አንተ ታናሽ መንጋ፣ ደቀ መዛሙርቶቹ ሰው እያናገረን፣ መንግስት የሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ስለዚህ የዛ የጭንቀት የፍርሃት እነዛ ሁሉ ወረራ እንትኖች ሁሉ ምንድነው? አልመፍ brave መሆን ነው ማለት ነው። ጠንክሮ በእግዚአብሔር ፊት መቆም ነው ማለት ነው። አይፈጠርም ማለት አልተባለም። መከራ እንደዚህ ውዥንብር፣ ቤት መፍረስ፣ ቤት ማጣት አይመጣም አልተባለም። ጥቁር አዳክዬ በሕይወታችሁ ውስጥ አትመጣም አልተባለም። ግን አትፍሩ ግን ተብለናል። ሌላስ ምን ተባለ? ያላችሁን ሽጡ። የሚገርም ነው። ይህንን ክፍል ይህን ስዘጋጅ ነበር በደንብ ያየሁት። ያላችሁን ሽጡ፣ ምጽዋትም ስጡ ይላል። እሺ፣ ቅድም ያደረገው ሰውዬ ማከማቸት ነበር፣ store አደርጋለሁ ሲል ነበር። እዚህ ጋር ግን ክርስቶስ ኢየሱስ ያለው ምንድን ነው? ያላችሁን ሽጡ፣ ምጽዋትም ደግሞ ስጡ። Give it away። ምክንያቱም ሌባ አያገኘው መስጠት ስትሰጡ ሌባ አያገኘው። የማያገኘው ምንድን ነው? አንደኛ የሰጣችሁት ከእናንተ ሄደው ነገር ሌባ አያገኘው። ሁለተኛ ደግሞ በመስጠታችሁ gain ያደረጋችሁትን ነገር ሌባ አይወስደውም። የት ነው የሚከማቸው? ላይ ነው የሚከማቸው argument። ስለዚህ ሁል ጊዜ መዝገባችሁ የት ነው ያለው? ምክንያቱም መዝገባችሁ ባለበት ልባችሁ ደግሞ በዚያ አለ ይላል። ይህን ሀሳብ በጣም ብዙ በእርግጥ በፋይናንስ በገንዘብ ኢንዱስትሪ ውስጥ ሆኖ ነው ይህን ሀሳብ ሲያሰላስል የነበረው፣ ኒኮላስ ታሌብ ይባላል። ብዙ ሰዎችን በዚህ ሀሳብ ውስጥ አግዟል። ግን ከናሲብ ታሌብ በፊት ግን የእግዚአብሔር ቃል ነግሮናል። የማናስባቸው ነገሮች፣ እኛ ዲዛይን ካደረግናቸው ነገሮች ውጭ ይመጡብናል። ሌሊት ነፍስ ሊወሰድ ትችላለች ነው። እና አንዳንድ ጊዜ ይህንን ያኮበኮበውን trend ኣችንን፣ የለመዱ ልማዳችንን ሊሰብር ያለውን፣ አጠገባችን በራችን ላይ የቆመውን trend፣ የለመድነውን ነገር ሊሰብርብን ያለውን ነገር አናስተውልም፣ አናውቀውም። ይህንን የሚያውቀው እግዚአብሔር ብቻ ነው። ስለዚህ ወገኖቼ፣ ለእኛ የማይታወቅ ለእግዚአብሔር ይታወቃል። እግዚአብሔር ደግሞ ለእኛ መልካም ነው። The unknown to us is known to God and God is good for us። አናውቀውም። ሌሊት ምን ይምጣብን አናውቀውም። The unknown to us፣ እኛ የማናውቀው ለእግዚአብሔር ግን ምንድነው ታውቋል። ግን እግዚአብሔር ለእኛ መልካም ስለሆነ ግን ምን ያደርገዋል? ያንን ከዛ እንድንወጣ እግዚአብሔር ያዘጋጅልናል። ልክ እንደ lily ዎቹ፣ እንደ ሳር፣ እንደ ቁራዎቹ፣ እንደ ወፎቹ ማለት ነው። ልክ እንደዛ መጨነቅ የለባችሁ ነው። አንዳንድ ጊዜ አንደኛውን እናልፋለን፣ አንደኛውን ቁራ እናልፋለን፣ አንደኛውን ዳክዬ እናልፋለን፣ ጥቁር ዳክዬ እናልፋለን። በቃ ከዚህ በኋላ ሌላ ነገር አይመጣብኝም ብለን እናስባለን። ሁለተኛው ሊመጣ ይችላል፣ አናውቀውም። ምክንያቱም ቅድም እንዳልኩት ብዙ ነገር ስለተነካከን እንዴት አንዱ እኛ ላይ ጫና እንደሚያመጣ አናውቀውምና። ክርስቶስ ኢየሱስ ደቀ መዛሙርቶች ቢያንስ ሁለት ጊዜ ጥቁሯን ዳክዬ አጋጥሟቸዋል። የመጀመሪያው ክርስቶስ ኢየሱስ ሲሰቀል፣ በስመ አብ shame አሉ። አብሯችሁ ሲበላ አብሯችሁ ሲጠጣ ምን ሲል የነበረው ካጠገባቸው አደባባይ ላይ አይናቸውን አዙሮ ነው ግማሹ ወደ ኤማሁስ ሄደው። እንዴት እንደዚህ ይሆናል? ሁለተኛ ካጠገባቸው ሲለይ depressed ሆኖ ቁጭ ብሎ ሳለ ግን የእግዚአብሔር መንፈስ መጣ ይላል። እግዚአብሔር ታዲያ መቼ ነው የተወን? በእነኚህ ሁሉ እንትን ውስጥ ደቀ መዛሙርቱን አልተዋቸው። እኛንስ መቼ ነው የተወን? ንገሩኝ እስኪ። አልተወንም። ስለዚህ ይላል በእንደዚህ አይነት አጋጣሚዎች ሁሉ ልናደርግ የሚገባው courage እንዲኖረን ያስፈልጋል። መበርታት ያስፈልጋል። ያለን መስጠት ያስፈልጋል። ማከማቸቱ ሳይሆን ያለንን መስጠት ያስፈልጋል። ስለዚህ ዛሬ አለፍነው እንልለው እንችላለን። ከዚህ በኋላ ሊመጣ ይችላል። ቤቴን አላጣም፣ ማምለኪያ ቦታን አላጣም፣ ወላጆቼን አላጣም፣ ልጄን አላጣም፣ ገንዘቤን አላጣም፣ ንግዴን አላጣም ብለን ልናስብ እንችላለን። ነጭ ነጩ። አንዲት ክርስቲያን ቢሮ መጣች። የትምህርት ጥራትና ተቆጣጣሪ ስለነበረች መጣና ብዙ እንደዚህ ተግባባን፣ ብዙ አወራን እና ኮቪድ ጊዜ አለች። ኮቪድ ጊዜ የገጠማት ነገር ነገረች እና በክፍለ ከተማ በኩል ለኮቪድ ለሚጎዱ ስራ ላጡ ላሉ ሰዎች ሀብት ያሰባስቡና ያከፋፍሉ ነበር። እና አንድ ቀን አንድ በጣም ሀብታም ሰው ቤት ግቢ በር አንኳኳ አለች። በ group ነው የምንሄደው። አንኳኳን። ስናንኳኳ በበር ቀዳዳ እንደዚህ ከፈተና ይህና እዚች ቦታ ሁለተኛ ድርሽ እንዳትል ሙልጭ አድርጎ ሰድቦን አለች፣ አባረረን አለች። የሚያስፈልገኝን ነገር ሁሉ ለልጆቼ ለራሴ ሙሉ ገዝቻለሁ፣ አንድ ሰው ወደ ግቢ እንዳይገባ ብሎ አባረረን። ገብቼ አለቀስኩ አለች። ጌታ ሆይ፣ አንደኛ እንደዚህ አይነት ሰው እንዴት ነው? ሁለተኛ ደግሞ እንደዚህ እየዞረን እኛ ለሌሎች እንትን እያለን እንዴት እንደዚህ አይነት ነገር ይገጥመኛል? ይህ በጣም አዘንኩ። ከዚያ በኋላ ግን ትንሽ ቆይቼ አንድ ነገር ሰማሁ አለች። ከቤተሰቡ ሁሉ ይህ ሰው በኮቪድ ተይዞ መጨረሻ ላይ ህይወቱ አለፈ አለች። እማረሳው ከኮቪድ ትዝታዎች ሁሉ አለች የማረሳው ትዝታ ይህ ትዝታ ነው።
ቤቱ ዳገት ላይ ያለ ቤት ነው አለች። እና ስትነግረኝ አከማችቶ ነው ከኛ ጋር አብሮ የሚቆየው ነገር ሌሊት ማን እንደሚመጣብን አናውቀውም። ስለዚህ ከዚህ በኋላ ላለው በማንኛውም አይነት ድንገቴ ወይም በማንኛውም አይነት የጥቁር ዳክዬ ክስተት ራሳችንን ማዘጋጀት እንችላለን። አይከሰት ማለት አንችልም፣ ግን ራሳችንን ማዘጋጀት እንችላለን። የምናዘጋጀው ግን በመበርታት ነው። ነገራችንን ሁሉ እግዚአብሔር ላይ በመጣል ነው። እንደገና ደግሞ ካለን ጉልበታችንን፣ ገንዘባችንን፣ ሁሉ ነገራችንን ማካፈል ነው። ከዚህ ውጭ የሆነው ነገር ሁሉ ግን እግዚአብሔር ይጸየፈዋል። ምክንያቱም መፍራት፣ መንቀጥቀጥ ከእግዚአብሔር ሀሳብ ውጭ ናቸው። ስለዚህ ወገኖች ነገን አናውቀውም። It's unknown to us። ስለ ነገ የማውቀው ጉዳይ የለኝም። ስለ ነገ መናገር የሚፈልጉ ብዙ ሰዎች አሉ። ግን ስለ ነገ መናገር ከባድ ነው። ትንሽ ፍንጮችን ማግኘት እንችላለን። ሙሉ ነገሩ ግን መናገር አንችልም። መናገር ግን የምንችለው ስለ ነገ እንዳንጨነቅ የሚያደርገን እግዚአብሔር ግን እንዳለ ግን እናውቃለን። ቢዝነስ ልጣ አልጣ የማውቀው ነገር የለም። ስራዬን ልጣ አልጣ በመስሪያ ቤት ልንቀነስ እንችላለን። ፈንድ ጎሏል፣ ስለዚህ go away ልትባሉ ትችላለች። አይታወቅም። ትርፋማ አይደለም፣ ልትሸኙ ትችላለች። አናውቀውም። ግን አሁን ባለው የከተማችን system ግን ብዙ ሰዎች ልንነካካ እንችላለን። መካከላችን እንኳን ባለፉት 2 ሳምንት የጸሎት ርዕስ ሰምተናል። ከመኖሪያ ቤታቸው እንዲነሱ የተባሉ ክርስቲያን ወገኖች መካከላችን አሉ። ነገ ምን እንደሚሆን አናውቅም ወገኖች። ስለዚህ በእግዚአብሔር ሀሳብ ከቁራ፣ ከወፎች፣ ከአበባና ከሳር ነገ ትላንት አይቶ ነገ ወደ እቶን ከሚገባው በተሻለ መኖር የምንችለው ነገራችንን ሁሉ በእግዚአብሔር ላይ በማስቀመጥ እንደ ግለሰብ፣ እንደ ቤተክርስቲያን፣ እንደ ትንሽ መንጋ፣ እንደ ትንሽ ቡድን፣ እንደ ሀገርም ሊሆን ይችላል። የማንቆጣጠራቸው ነገሮች፣ ከዚህ በኋላ የማናውቃቸው ነገሮች ቁጥራቸው እየጨመረ እየጨመረ ይመጣል። በፊት Black Death የሚባለው ከእንግሊዝ ተነስቶ፣ ከአውሮፓ ተነስቶ፣ ስፔን ተነስቶ ወደ North Africa ተነስቶ ወደ እንግሊዝ ለመግባት 300 ዓመት ነው የፈጀው ይባላል ወረርሽኝ። ዛሬ ኮቪድ በአንድ flight ወደ ሀገራችን ይገባል። Interconnected ስለሆነ፣ እርስ በርስ በጣም ስለተያያዘ አንዱ ጋር ያለው አደጋ እኛ ጋር ቶሎ ሊደርስ ይችላል። ግን ለዚህ ሁሉ ግን የምንዘጋጀው ያንን በመከላከል እንዳይመጣ በማድረግ ሳይሆን እሱ ካመጣብን ሌላ ጉዳት እንዳይመጣብን እርስ በርስ በመያያዛችን፣ እሱ የሚያመጣው ጉዳት እንዳለ ሆኖ ለዛ ግን መልስ ስንሰጥ ግን ሌላ ጉዳት እንዳይደርስብን እንደ ክርስቲያን ራሳችንን ቤተሰባችንን መጠበቅ፣ ቤተክርስቲያናችንን ልንጠብቅ ይገባል። በዚህ እግዚአብሔር ሁላችንን ይርዳን። እንጸልይ። እግዚአብሔር ሆይ እናመሰግናለን። የሰው ልጆች ብዙ ነገራችን የተወሰነ ነው። መወሰናችን ደግሞ እግዚአብሔር ሆይ የማትወሰነውን አንተን ስለምናመልክ፣ እግዚአብሔር አምላካችን ደግሞ አንተ ስለምትጠብቀን፣ በመወሰናችን ግን ጌታ ሆይ እንዳናዝን ይልቁን አንተ ላይ የበለጠ እንድንደገፍ እንድትረዳን ዛሬም በፊትህ እንጠይቅሃለን። እግዚአብሔር ሆይ ሁሉ ጊዜ ሕይወታችን በነጭ ነገር በነጯ ዳክዬ ብቻ የተሞላ እንዳይሆን እግዚአብሔር ሆይ የማናስባቸው የሚያስፈሩን፣ የሚያስደነግጡን፣ የሚያከስሩን፣ ሕይወትንም የሚፈታተኑ ብዙ ጉዳዮች በሕይወታችን፣ በቤተክርስቲያናችን፣ በቤተሰባችን ይመጣልና በዚህ ሁሉ ላይ ግን አንተ ላይ እንድንደገፍ እንድትረዳን ዛሬ በፊትህ እንለምንሃለን።
ጌታ ሆይ ተደናግጠን ከሚመጣው ችግር በላይ ደግሞ ጌታ ሆይ እርስ በርሳችን እንዳንጎዳዳ እንድትረዳን ዛሬ በፊት እንጠይቅሃለን። ጌታ ሆይ ደግሞ በመስጠት አንተንም በመፍራት እግዚአብሔር አምላካችን አንተ ላይ የበለጠ በመታመን እግዚአብሔር ሆይ ለየትኛውም አጋጣሚዎች ለማናውቃቸው ሁሉ አጋጣሚዎች መልስ መስጠት እንድንችል አግዘን። ስለሁሉ ተመስገን። በክርስቶስ ኢየሱስ ስም ጸለይኩ፣ አሜን።